ዛሬ ከኔ ጋር ከሆናችሁ ይህን የመሰለ fruit ጢብኛ እናዘጋጃለን። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ሰራን ቆይታ እናደርጋለን። የዚህ ፕሮግራም ዓላማ ምንድን ነው? እናንተ ቤታችሁ በቀላሉ ምግብ የሰራችሁ የአመጋገብ ባህላችሁ እንድትቀይሩ፣ አማራጭ ምግብ እንድታገኙ የሚያደርግላችሁ ፕሮግራማችን ነው። ዛሬ እንግዲህ ማዘጋጀላችሁ ለክረምት የሚሆን በጣም ቆንጆ ምግብ ነው። ይህም ደግሞ የ fruit ጢብኛ፣ fruit ጢብኛ ዳቦ የተለመደ ዳቦ ምንድን ነው? ጢብኛ ዳቦ ስንዴ ፈጭና መጋገር ነው። ግን ለየት አድርገን ዛሬ fruit ጢብኛ እናዘጋጃለን። ስለዚህ ዛሬ ምግባችን ግብአቱ አስተዋውቃችሁና ወደ አሰራሩ ያለን ማለት ነው። የመጀመሪያ ግብአታችን እንግዲህ ፍርኖ ዱቄት ነው። በዚህ 1 ኪሎ ግራም አካባቢ ነው ፍርኖ ዱቄቱ። ሌላ ግብአታችን ደግሞ እዚህ ጋር እንደምታዩት የተከተፈ ማንጎ አለኝ። ከዚህ በለጠ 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 ከትፌ አድቋለሁ። በኋላ እዚህ ጋር 200 ሚሊ ሊትር የሚሆን ወተት አለኝ። ለብ ያለ ወተት ነው። እናንተ ለብ ካለ ደግሞ ውሃ ጠብ ያደርጋችሁ ለብ ማድረግ ትችላላችሁ። እዚህ ጋርም ደግሞ ለብ ያለ የብርቱካን ጭማቂ አለኝ። ሁለቱ የተቀላቀለ fruit የተባለው ማለት ነው። እዚህ ጋርም ዘይት አለኝ። ዘይት እንጨምራለን። እንደምትመለከቱት እዚህ ጋር ስኳር አለኝ። ስኳር በመጠኑ ይጨመራል። በጣም ያክል እንጨምራለን። አንድ እንቁላል እናደርጋለን። አንድ እንቁላል እናደርግበታለን። ሌላ ግብአታችን ነው እርሾ ነው። አንድ ሾርባ ማንኪያ 5 ግራም እርሾ አለኝ። ቫኒላ አንድ ሾርባ ማንኪያ ቫኒላ አዘጋጅቻለሁ። እንዲሁ ደግሞ ጨው። ይህን በመጠቀም እንግዲህ ቆንጆ ሊጥ እናዘጋጅና ከዛ በኋላ ሊጡ ኩፍ ካለ በኋላ በምጣድ መጋገር ነው። በብረት ምጣድ፣ በምጣድ፣ በ oven ትችላላችሁ መጋገር። እናንተ ግን ላላችሁ እንደሚመች በእንጀራ ምጣድ አብረን እንጋግረዋለን ማለት ነው። እንግዲህ እነዚህ ግብአቶችን ወደዚህ ጠጋ እንደዚህ ላርጋቸውና ፍርኖ ዱቄቱን ወደዚህ አስገባዋለሁ። መቀላቀያ ማንኪያ ያዝና እንደዚህ ከፈት ከፈት እናደርገዋለን። መጀመሪያ ደረቆቹን ግብአቶች እንጨምራለን። ለምሳሌ እንደ እርሾ እናደርግበታለን። ሌላ ደግሞ ግብአታችን ደግሞ ስኳር ነው። አንድ ሾርባ ማንኪያ ያክል ደግሞ ስኳር እናደርግበታለን። አንድ ሾርባ ማንኪያ ስኳር በቂ ነው። ከዛ በሻይ ማንኪያ ወይ በሾርባ ማንኪያ ደግሞ አንድ አራተኛ እንደዚህ ጨው እናደርጋለን። እንዲህ ካረጋችሁ በኋላ የኛው ደረቆቹ መጀመሪያ በደንብ እንዲቀላቀሉ ብዙ እናዋህዳቸዋለን። እሺ፣ እንደዚህ ካደረግን በኋላ የመጀመሪያ ስራችን ምን እንደሚሆን እዚህ ጋር የዘይት እንጨምራለን። በመካከለኛ ጭልፋ አንድ ወይ ደግሞ በሾርባ ማንኪያ አራት የሚያክል ዘይት እንጨምርበትና መጀመሪያ ዘይቱን ከእንትኑ ጋር እናገናኘዋለን። እንደዚህ አድርገን ፍርፍር ነገር እናደርገዋለን። እዚህ ጋር ቅቤም ትችላላችሁ። ገበታ ቅቤ ያደረጋችሁ አቅልጣችሁ ገበታ ቅቤ በመጨመር የበለጠ ምግቡ ይዘቱን ቆንጆ ጣዕሙ ልዩ ማድረግ ትችላላችሁ። ፍርፍር ይላችኋል። እጃችሁ ላይ ያስታውቃል። እንደዚህ ስትነካኩት እንዲህ ካደረግን በኋላ ከዛ አሁን እንቁላል እንጨምራለን። እንቁላሉ እንደዚህ ይገባል። እንግዲህ ጋር እንደነገርኳችሁ ወተቱ ለብ ያደረኩት፣ ብርቱካን ጭማቂ ለብ ያደረኩት ምንድን ነው፣ እርሾ active እንዲሆንልኝ ነው። ሞቅ ሲለው እርሾ ቶሎ እንዲነሳ ስለፈለግኩኝ ነው። እንዲህ ካደረጋችሁ በኋላ ቀጣይ ስራችን የሚሆን ትንሽ እንደዚህ አረፍ እናደርገዋለን። እናደርግና ቀጣይ ስራችን ምንድን ነው? እጄ ለቅለቅላለሁ። ከዛ በኋላ አሳያችኋለሁ እንዴት አድርገን እንደምንከትፈው። ማንጎን አድቀን ከትፍና ዱቄት ጨምረን አብረን እናሸዋለን። ጠብቁኝ፣ የትም አትሄዱ፣ መለሳለሁ። እሺ፣ እንደምትመለከቱት እዚህ ጋር እንደዚህ አድርገን አድቀን ከትፈዋለን። በነገራችን ላይ የፕሮግራም ወደ እናንተ ያደርገን ገላግሌ እናመሰግናለን። እንደምትመለከቱት በገላግሌ ቢላና መክተፊያ ነው የምከትፈው። በጣም ቆንጆ መክተፊያና ቢላ አላቸው። የተለያዩ መፍጫ እቃዎችም የምግብ ማብሰያ ብረት ድስት መጥበሻዎች ታገኛላችሁ። Kitchen ኣችሁን አሳምሮ ይገላግላችኋል። ለስራ በጣም የሚገላግሉ እቃዎች ታገኛላችሁ። ሌላ ደግሞ ፕሮግራሙን እንዲሳለጥ ያደረገልኝን አራዳ ማርትን በጣም አመሰግናለሁ። ሁሉ ግብአቶችን ከአራዳ ማርት ነው ይዤ የማገኘው። እነዚህ ለማዘጋጀባቸውን ጥሬ እቃዎች ከአራዳ ማርት ታገኛለሁ። አራዳ ማርት የሚገኘው እንግዲህ 4 ኪሎ ሲፒ ኮሌጅ ፊት ለፊት ዘመን ባንክ ካለበት ህንፃ አጠገብ ይገኛል። እዛ ሄዳችሁ የዕለት የአስቤዛችሁን የወር አስቤዛ መግዛት ትችላላችሁ ማለት ነው። እዛ መሄድ ካልቻላችሁ፣ ከራቃችሁ፣ busy ከሆናችሁ ደግሞ ታች ባለው የ website አድራሻቸው በመግባት ማዘዝ ይቻላል። ቤት ድረስ እነሱ ከተፍ ያደርጉላችኋል ማለት ነው። እንዲሁም ቴሌግራም ቻናላችሁ ተቀላቀሉ። በየቀኑ ያሉ ምግቦችን ግብአቶችን እነሱ ይነግሯችኋል። ዋጋ አይታችሁ ማዘዝ ትችላላችሁ ማለት። ስለዚህ ሁለቱንም አራዳ ማርትና እንዲሁ ደግሞ ገላግሌ እናመሰግናለን። እሺ ጨርሰናል። እንግዲህ አሁን ይሄንን እናወጣና እዚህ ጋር እንደዚህ እንከተዋለን። በጣም ቆንጆ የሆነ የምግብ አሰራር ነው። አሁን ቫኒላ እንጨምራለን። እሺ፣ ቫኒላና ማንጎ ከገባ በኋላ እንደዚህ እናገናኘዋለን። ውስጡ እንግዲህ fruit ኡ እናንተ እንግዲህ እኔ አጠገቤ ማንጎ ስላገኘሁ እናንተ ግን በ strawberry፣ በተለያዩ ጠንከር ባሉ apple፣ peach፣ የተለያዩ አትክልቶችን fruit መቀላቀል መቀየር ትችላላችሁ። በቀላሉ የሚፈረካከሱ እንደ አቮካዶና እንደ ፓፓያ አይሆንም እንጂ ሌሎቹ መሆን ይችላል። ሙዝም አይሆንም፣ ግን እንደዚህ አፍ ላይ ትንሽ ጠንከር የሚሉ fruit ኦች ግን መጠቀም ትችላላችሁ ማለት ነው። እንዲህ ካደረጋችሁ በኋላ አሁን ለብ ካለው ብርቱካን፣ ለብ ያለ ብርቱካን እዚህ ጋር አድርጌያለሁ። እንግዲህ ለብ ያልኩት ትንሽ ውሃ ጣል ጣል አድርጌ ነው ለብ ያደረኩት። እንዲህ እናደርጋለን። ከሞ ለብ ካለው ወተት ታደርጋላችሁ። ያቀላቀልን ውሃ ሳንጨምር በሁለቱ ብቻ የምናቦካው። እዚህ ጋር baking powder አታርጉበት። ምንድን ነው፣ fruit ኡ መሀል ላይ ስላለ ዳቦ ስንጥቅጥቅ እንዲል ያደርግባችሁ ስለሚያደርግ በጣም አየር ይኖረዋል። እንግዲህ ጢብኛ እንዲመስል ስለፈለኩኝ ብዙ መጠቀም የለባችሁም። እንትን የ baking powder እርሾ ብቻ በቂው ነው። ወተቱና ካልፈለጋችሁ ደግሞ በእንቁላል ብቻ ማብኳት ትችላላችሁ። እንቁላሉ እንግዲህ ፍሪጅ ያልገባ እንቁላል፣ ውጭ የሆነ እንቁላል መጠቀም ትችላላችሁ። አሁን ጥሩ እየተያዘ ነው። በጣም ደግሞ ላላ ማለት የለበትም። ትንሽ ትንሽ ጠበቅ ማለት አለበት። ከወተቱም ከብርቱካን ጭማቂ እየጨመርን እንደዚህ እናቦካዋለን። እሺ፣ እንግዲህ አሁን ጠረጴዛ ላይ ገለብጠውና በደንብ አድርገን አብረን እናሸዋለን። ጀለቅለቅ እየመለሳለሁ፣ ጠብቁኝ። አብረን ቆንጆ አድርገን እናቦካለን። እሺ፣ ተመልሻለሁ። እጄን አሁን ንጹህ አድርጌ መጥቻለሁ። አሁን እንደዚህ አድርጌ በደንብ አገኘውን እንደዚህ እናሸዋለን። እዚህ አካባቢ ያለውን ዱቄቶች እነዚህ እየተበሰባችሁ እንደዚህ በደንብ እናሸዋለን። እንደዚህ እናደርግና በደንብ እንደዚህ እንደዚህ አድርጋችሁ fruit ኦቹም እንዳታይ ይታያል። እንደዚህ እንዲታይ ፈልጌያለሁ። Fruit ኡን እንዲህ ታደርጋላችሁ። እንዲህ ካረግን በኋላ ብሩሽ እናመጣለን። ዘይት እንደዚህ እንቀባዋለን። እንደዚህ ከዛ በኋላ ትንሽ ላላ ያለ እንግዲህ ኩፍ እንዲል ሞቅ ያለ ቦታ አስቀምጠዋለሁ። ስመለስ እንግዲህ ይህንን በምጣድ እንደሚጋግሩ ትመለከታላችሁ። የትም አትሄዱ፣ ጠብቁኝ። እሺ፣ ተመልሰናል። እንግዲህ እንደምትመለከቱት እዚህ ጋር የእንጀራ ምጣድ አግዬ ተመልሻለሁ። አሁን እዚህ ላይ እንግዲህ እንጋግረዋለን። በቤታችሁ በእንጀራ ከጋገራችሁ በኋላ በምጣድ፣ በብረት ምጣድ፣ oven በተመቻችሁ ማድረግ ይቻላል። የበለጠ የእንጀራ ምጣዱ ያቀልላችኋል። እዚህ አግሏል እንትኑ። አሁን እዚህ ላይ እንደዚህ ትቀንሳላችሁ። እንደዚህ ጢብኛ ስለሆነ ከዛ fruit ኡን ወደ ገባ ገባ ታርጉትና እንዲህ አድርገን ጢብኛ የተባባል ነው። ጢብኛ ጣን ሳሳ እንትኖች አድርገን እንደዚህ ሳሳ አድርጋችሁ እንደዚህ አነስ አነስ አድርገን እንጋግራለን ማለት ነው። ጢብኛ size ኡ እንግዲህ ይህች ነች size ዋ። እጃችሁን ውሃ ያስነካችሁ እንደዚህ እንደዚህ መጋገር ይቻላል። በ oven ትችላላችሁ መጋገር እንደ ፍላጎታችሁ። ግን ጢብኛ ስለሆነ ስም እንትኑ የምግቡ ስም ጢብኛ መሆን አለበት። እዚህ ጋር ቅርጽ አዝብ ላይ ነው እንዲህ አድርገን የጢብኛ ቅርጽ እንድትኖር እናደርጋታለን ማለት ነው። Fruit ኦቹ ወደ ውስጥ ያስገባችሁ ቢቃጠልም ችግር የለም፣ ሲበስል ይጣፍጣል። ራሱ fruit ኡ ራሱ እሳት ሲነካው ቆንጆ ነው የሚሆነው። እንዲህ አድርጋችሁ ሰፋ ሰፋ እያደረግን የ fruit ጢብኛ እናዘጋጃለን ማለት ነው። ምጣዳችሁ እስኪል ድረስ እናደርጋለን። መሀል ላይ አንድ ቦታ አለች፣ እሷን እናደርግና መሀል ላይ አንዷን እንግዲህ እናቶች እንዳትስቁብኝ ቅርጹ ስላላማረልኝ፣ ግን በጣም ቆንጆ የምግብ አሰራር ነው። ይህን እንግዲህ እንደዚህ እንከርና ያገላበጥን እናበስላለን። እንግዲህ ያየን ያገላበጥን እናበስላለን ማለት ነው። ከአፍታ ቆይታ በኋላ ገልብጠዋለሁ። ጠብቁኝ፣ የትም አትሄዱ። እሺ አሁን እንገለብጠዋለን እያደረግን እንዲህ አድርጋቸው ደስ ይላል። በጣም ቆንጆ ነው። እንዲያምርላችሁ እንደዚህ አድርጋችሁ ዘይት ደግሞ እንደዚህ አድርጉበት። በጣም ያምርላችኋል ሲወጣ። ይሄን እናውጣለን። ካወጣን በኋላ እንግዲህ አብረን እንመገባለን። እንግዲህ ጥብኛችን ደርሷል። ትንሽ ደቂቃ ከበሰለ በኋላ በማቅረቢያ ቀን የቀረውን ሊጥ ጋግሬ እመለሳለሁ። የትም አትሄዱ። ዛሬ አብረን ቆንጆ fruit ጥብኛ እንቀምሳለን። ጠብቁ። እሺ እንግዲህ ያው ጥብኛው በስሎ ወጥቷል። እንደምትመለከቱት በጣም ቆንጆ አድርገን እንደ እናቶቻችን በቆንጆ መሶብ አድርገን አቅርበነዋል። ይህን እንግዲህ በሻይ በወተት መመገብ ትችላላችሁ ማለት ነው። እኔ አጠገቤ ወተት አለ። በወተት እንግዲህ ወራርደዋለሁ። እና እንደተመቻችሁ ቤታችሁ ባለ ሻይም ወተትም እርጎም መጠቀም ትችላላችሁ ማለት ነው። እስቲ ደግሞ አሁን እንቅመስና ደግሞ ጣዕሙ እነግራችኋለሁ። እስቲ በወተት በጣም በጣም ቆንጆ ነው። የውስጥ ያሉ ግብአቱ የ fruit ኦቹ የብርቱካኑ የማንጎ ጣዕም ውስጡ ይሰማል፣ ቫኒላ ይሰማል። የሁሉ ቅልቅል በጣም ቆንጆ ጣዕም ሰጥቶታል። በጣም ቆንጆ የሆነ የ fruit ጥብኛ ነው። ልዩ ጣዕም አለው። እባካችሁ ሞክሩ፣ በጣም ትወዱታላችሁ፣ ልጆቻችሁ ይወዱታል። ምንም በቃ ያለው ብቻው የሚበላ በጣም ቆንጆ የ fruit ጥብኛ ነው። ሞክሩት። ለክረምት በጣም በጣም ቆንጆ ነው። እኔ ዛሬ እዚህ ላይ አበቃለሁ። በሌላ ምግብ በሌላ ፕሮግራም እንገናኛለን። በጣም ወዳችኋለሁ። ቻው።